ሰላም ሰላም ክቡራትና ክቡራን፣ እንዴት ቆያችሁን? በትላንትናው ዕለት በተደረጉ የአውሮፓ ቻምፒዮንስ ሊግ ጨዋታዎችና በዛሬው ዕለት በሚደረግ የዩሮፓ ሊግ ጨዋታዎች ላይ እየተወያየን እስከ ፕሮግራም ፍጻሜ ድረስ የምንቆይ ነው የሚሆነው። እናንተም ውድ ቤተሰቦቻችን subscribe፣ like፣ share እያደረጋችሁ እንድታበረታቱን፣ በተጨማሪም በቴሌግራም ቤስት ስፖርት በኢትዮጵያ ትክክለኛው የእኛ ቻናል ከ46 ሺህ በላይ ተከታይ ባለው የቴሌግራም ቻናላችንም ልታገኙ ትችላላችሁ። ይህን የማንቸስተር ዩናይትድን የዛሬውን ጨዋታ እየገመታችሁ የሞባይል ካርድና የማሊያ ሽልማቶችን የምታገኙ ነው የሚሆነው። በትክክል ለሚገምቱ ውድ ቤተሰቦቻችን እኛም ሽልማቱን የምናደርስ ነው የሚሆነው። በትላንትናው ዕለት የተደረገ የአውሮፓ ቻምፒዮንስ ሊግ ጨዋታዎች አሉ። እኛ የአርሰናል እንግዲህ ጨዋታዎችን በተደጋጋሚ እያሸነፈ ነው ያለው። አርሰናል የቀረው አንድ ነገር ዋንጫ ብቻ ነው ብለናል በዛሬው ፕሮግራማችን። እንግዲህ ያለፉትን ዓመታት ሁሉ ውብ እግር ኳስን ጨዋታዎችን ከማሸነፍ ጋር፣ ተፎካካሪ ቡድን ከመገንባት ጋር ሁሉን ነገር አሳይቶናል። በወጣት የተቀናጀ፣ አሁን ከወጣትነትም አልፈው እንደነ ቡካዮ ሳካ አይነት የጥቁር አልማዝ እጅግ በጣም ድንቁን ዓመት እያሳለፈ ነው የሚገኘው። Assist ያደርጋል፣ ጎሎችን ያስቆጥራል። ትላንትናም ሁለት ጎል አስቆጠረ፣ አንድ assist አደረገ። ስለ አርሰናል የተወሰነ እየተወያየን እንቆያለን። በተለያየ ሌሎች ጨዋታዎችም ውጤቶች አሉ። ዶርትመንድ በባርሴሎና ከ4 ዓመት በኋላ በሜዳውና በደጋፊው ፊት 3-2 በሆነ ውጤት ተሸንፏል። ባርሴሎናዎችም አልፎ አልፎ የሚዋዥቅ እንቅስቃሴ ቢያሳዩም በቻምፒየንስ ሊጉም በላሊጋውም እንግዲህ ድንቅ እንቅስቃሴ እያሳለፉ ነው የሚገኙት። በተለይ በአጨዋወት መንገድ በዘንድሮ ውድድር ዓመት ሪያል ማድሪድን ትንሽ ቡድን፣ ባየር ሙኒክን ትንሽ ቡድን አርጎ ያሸነፈ ቡድን ነው። በተለይ offside trap የሚጠብቁበት መንገድ ብዙ አውርተናል ከዚህ በፊት። እና ባርሴሎናዎች ትላንትናም ዶርትመንድን በሜዳው እጅግ በጣም ጠንካራ ቡድን፣ የደጋፊዎቹ የሜዳ ውስጥ የሚፈጥሩት atmosphere ራሱ እጅግ በጣም አስቸጋሪ ሜዳ፣ እንደነ ማንቸስተር ሲቲ፣ ባየር ሙኒክ ትልልቆቹ ቡድኖች ራሱ ወደዚህ ስቴዲየም ሄደው ማሸነፍ አልቻሉም ነበር እና ባርሴሎና ትላንትና ይሄንን አድርጓል። ላሚን ያማል 11ኛ assist ኡን አድርጓል። ይሄ ገና ታዳጊ ወጣት ተጫዋች በባርሴሎና ቤት እጅግ በጣም እየደመቁ ለባርሴሎና ውጤት መምጣትም ከፍተኛው ሚና እየተጫወቱ ካሉ ተጫዋቾች መካከል በግንባር ቀደምነት የምንጠቅሰው ነው። ከብራዚላዊ ጋር ራፊና ጋር በመጣመር ማለት ነው። የባርሴሎና ወጣት ተጫዋቾች፣ የባርሴሎና የላማሲያ አካዳሚ ውጤቶች፣ ከዋክብቶች ከሚሰሩት ስህተት ጋርም ውበታቸው እየጎላ እየወጣ ነው የሚገኘው። ባርሴሎና ትላንትና አሸንፏል። የአርሰናልን ጨዋታ ወደ በኋላ ላይ መለስ ብዬ ቁጥራዊ መረጃዎችን የምነግራችሁ ነው የሚሆነው። ማንቸስተር ሲቲ ሌላ መጥፎ ምሽት አስተናግዷል። ትላንት ወደ ጣሊያን ተጉዞ በጁቬንቶስ 2-0 ተሸንፏል። አሮጊቷ ማንቸስተር ሲቲን፣ የፔፕ ጋርዲዮላውን ቡድን ወደ ቀውስ የከተተ ሽንፈት አሸንፏል ማለት ነው። ማንቸስተር ሲቲ አሁንም ቢሆን በተከታታይ ሽንፈቶችን እየቆጠረ ነው የሚገኘው። በአሁኑ ሰዓት አውሮፓ ላይ ከትልቆቹ ቡድኖች እንደ ማንቸስተር ሲቲ የተሸነፈ የለም፣ በግልጽ መናገር ይቻላል። እና ይሄ ቡድን እጅግ በጣም ከቀን ቀን ወደ ታችኛው የውድቀት ዝቅጠት ላይ እየወረደ ነው የሚገኘው። ፔፕ ጋርዲዮላም የሚያደርገው መላቀጡ ጠፍቶበታል በዘንድሮ ውድድር ዓመት። ይሄ ትልቅ አሰልጣኝ፣ ይሄ ዓለማችን ካየቻቸው እጅግ በጣም ጉምቱ አሰልጣኞች ቀዳሚው የሆነው፣ በውበትም በዋንጫም ሁሉን ነገር ስኬት ያንቆጠቆጠው ፔፕ ጋርዲዮላ በዘንድሮ ውድድር ዓመት ምንም ማድረግ፣ ያ ሁሉን ነገር መቀየር የሚችለው አሰልጣኝ አሁን ላይ ሁሉም ነገር ጠፍቶበት እየተመለከተ ነው የሚገኘው። ይሄ ለእግር ኳስ ተመልካችም ለእኛም ስለ ፔፕ ጋርዲዮላ ውድቀት፣ ስለ ማንቸስተር ሲቲ ውድቀት ለመዘገብም የሚያሳዝን ጉዳይ ነው። እንደዚህ ብለን አናቅም። ስለ ፔፕ ጋርዲዮላ ታክቲክ ጥያቄ ተነስቶ አያውቅም። በአሁን ሰዓት ግን ፔፕ ጋርዲዮላ እነዛ ድንቅ ድንቅ አስተሳሰቦቹ፣ ድንቅ ድንቅ ታክቲኮቹ፣ ሜዳ ላይ የሚተገብራቸው እነዛ ከደቂቃ ደቂቃ አሰልጣኝ በየጨዋታው የማይቀያየራቸው፣ ፔፕ ጋርዲዮላ ግን በየደቂቃው የሚቀያየራቸው ታክቲኮች አሁን በ90 ደቂቃ አይደለም በሶስት በአራት ጨዋታ ከብደውት 78 ሽንፈቶችን እያስተናገደ ነው የሚገኘው። ይሄ ለፔፕ ጋርዲዮላና ዓለምን ለተቆጣጠረ በእግር ኳሱ ዓለም ንጉስ ለነበረ አሰልጣኝ የሚመጥን ባይሆንም የማታ ማታ ብዙዎች ያልጠበቁት ክስተት እየተከሰተ ነው የሚገኘው በማንቸስተር ሲቲና በፔፕ ጋርዲዮላ መካከል። እጅግ በጣም መጥፎ ምሽት ነው ያሳለፉት ማለት ይቻላል። በትላንትናው ዕለት ማንቸስተር ሲቲዎች እንደተለመደው 69% የኳስ ቁጥጥር ነበራቸው። ነገር ግን ያን ያክል Possess የሚያደርጉበት ሜዳው ራሱ የተገደበ ነበር። 1.26 xG ነበረ ወይም 1.26 expected goal ነበረ ማንቸስተር ሲቲ፣ ነገር ግን አንድም ጎል ማስቆጠር አልቻሉም። በአንጻሩ ግን ጁቬንቱሶች 1.13 xG ጎል ነበራቸው፣ ግን ሁለት ጎሎችን አስቆጥረዋል። ከኤክስጂ የተሻለ ትልልቅ እድሎችን በመፍጠር በኩል ጁቬንቱሶች ሁለት እድል ፈጥረው ሁለቱንም አስቆጥረዋል። ማንቸስተር ሲቲ አንድ ነው ትልቅ እድል የፈጠረው፣ እሱንም አልተጠቀመበትም። አጠቃላይ shot ኦቹ ጁቬንቱስ 10 shot ኦችን አድርጎ ነበረ፣ ማንቸስተር ሲቲ 12። እነዚህ ኮርና እንዲሁ በተመሳሳይ ማንቸስተር ሲቲ ወደ ስድስት ኮርናዎች፣ ጁቬንቱስ ሁለት ኮርናዎችን ብቻ ነው ማግኘት የቻለው። የኳስ ቅብብላቸውን ከተመለከትን በእጥፍ ያንሳል ጁቬንቱስ። በእርግጥ ጁቬንቱስ ካጨዋወቱ ከዚህ በፊት የምናውቀው ጁቬንቱስ፣ የጣሊያን ክለቦች አብዛኞቹ እንደዛ ስለሆኑ ያን ያክል ከማንቸስተር ሲቲ ጋር ሲጫወት ኳስን ይቀባበላል ተብሎ አይጠበቅም። 310 ኳሶችን ብቻ ነው የተቀባበለው። በአንጻሩ ማንቸስተር ሲቲ ደግሞ 699 ኳሶችን ተቀባብሏል። ነገር ግን አንድም ጎል ማስቆጠር አልቻለም። ይሄ ለማንቸስተር ሲቲ እጅግ በጣም አሳዛኙ ምሽት ነበር ማለት ይቻላል። በቀጣይ ጨዋታዎችም ስለመቀየሩ ማንቸስተር ሲቲ ብዙዎች ጥያቄ እያነሱ ነው የሚገኙት። በዚህ ሰዓት በጣም የሚያሳዝነው የፔፕ ጋርዲዮላ ቡድን አሁን ላይ እየተመለከትነው ነው የምንገኘው። በተመሳሳይ መንገድ አርሰናል ትላንትና እጅግ በጣም ሌላ ቆንጆ ምሽት አሳልፏል። በኤምሬትስ ቆንጆ ምሽት እንዲያሳልፍ ካደረጉ ተጫዋቾች መካከል ደግሞ ቡካዮ ሳካ ቀዳሚው ነው። ቡካዮ ሳካ ሁለት ጎል አስቆጥሮ አንድ assist አድርጓል። ይሄ እንግሊዛዊ ተጫዋች በደንብ እያንጸባረቀ ያለበት season ይመስላል። ይሄኛው season ጎሎችን ያስቆጥራል፣ ጎሎችን assist ያደርጋል። ይሄ በተለይ ኦዴጋርድ ሲኖር ያለው ቡካዮ ሳካ እጅግ በጣም የተለየው ቡካዮ ሳካ ነው። ተጫዋቾች አንድ ለአንድ እሱን ለመያዝ ሲጨናነቁ፣ ሲቸገሩ፣ ተከላካይ መስመሩን ሲረብሽ፣ አንድ የመስመር ተከላካይ አይደለም አጥቂው እየተደረበ ሲመጣ ቡካዮ ሳካ ምንም አይደናገጥም፣ አይጎዳም። ይሄ ያለፉትን ዓመታት በተለይ ego የለበትም። እንግሊዞች ያለባቸው አንድ ችግር ይሄ ነው። ብዙ እንግሊዛውያን ወጣቶች በ19 በ18 ዓመታቸው ትልቅ ቦታ የሚደርሱ ይመስለንና ራሱ የእንግሊዝ ሚዲያ ከፍ አድርጎ እንትን ይላቸዋል፣ ከፍ ያደርጋቸዋል። ከዛ እነሱ ሁሉን ነገር ያሸነፉ፣ ሁሉን ነገር የጨረሱ ይመስላቸውና በ21 በ22 ዓመታቸው እግር ኳስን የ32 ዓመት እድሜ ያክል ስሜት እየተሰማቸው እንዲጫወቱ ያደርጋል። ቡካዮ ሳካ ላይ ግን የምንመለከተው እንደዛ አይደለም። ከአመት አመት የተራበ፣ ከአመት አመት ለሌላ ራሱን እያሻሻለ የመጣ፣ dribble ኡ፣ assist የሚያደርግበት መንገድ፣ ተጫዋቾችን አልፎ ሄዶ ለተቃራኒ ቡድን ፈተና የሚሆንበት መንገድ እጅግ በጣም የተለየ ያደርገዋል። እንግሊዛዊም እንዳይመስል ያደርገዋል። ቀደም ብዬ እንዳልኳችሁ እንግሊዞች ለራሳቸው ተጫዋቾች ያላቸው ክብር፣ በእርግጥ ቡካዮ ሳካ ጥቁር ነው። ይህ ማጋነኑ ነገር ሚዲያው ጥሩ ስትሰራም በዛው ልክ ነው፣ መጥፎ ስትሰራ ደግሞ አይታገስም። ከፍ አድርጎ ወዲያው ነው ዝቅ የሚያደርግ። ቡካዮ ሳካ ሁለቱንም ተቋቁሞ ነው አሁን ላይ ይህንን ድንቅ ብቃቱን ለአርሰናል እየሰጠ ያለው እና ይሄ ተጫዋች መደነቅ ያለበት ብቻ ሳይሆን ብዙ ነገሮችን የማሸነፍ ተስፋም ያለው ነው፣ እንደ አርሰናል ቡድን እንደ ቡድኑ ስኬት አንጻር ማለት ነው። እሱ personally ጥሩ ቢሆንም የቡድኑ ስኬት ስለሚታይ ማለት ነው። ስለዚህ በቀጣይነት ያለው አርሰናል ዋንጫዎችን የሚያሸንፍ ከሆነ ቡካዮ ሳካ ትልልቅ ሽልማቶችን የማያሸንፍበት ምንም አይነት አንዳችም የሆነ ምክንያት ያለ አይመስልም። ትላንትና ሞናኮ በፈረንሳይ ሊግ ጥሩ የሚባል ቡድን ነው። ነገር ግን አርሰናል ትንሽ ቡድን ያደርገው። በተለይ በመጀመሪያው አጋማሽ እጅግ በጣም ትልቁን አርሰናል የተመለከተው ነው። አራት አምስት ግቦችን የሚያስቆጥር የሚመስለው፣ ነገር ግን አሁንም ቢሆን ከፊት መስመር ያሉት አጥቂዎቹ perfect አለመሆኖቹ፣ clear የሆነ ትክክለኛ 9 ቁጥር አጥቂ አርሰናል አሁንም ቢሆን እንደሚያስፈልገው የተመለከትንበት ምሽት ነበረ። ትልልቅ እድሎችን ወደ ጎልነት የሚቀይር ትላንትና ሲያመክኑ ስለነበረ እንደነ ገብርኤል ጀሱስ አይነት በ6 ወር አንድ ጎል የማያስቆጥር አይነት አጥቂ፣ እንደነ ካይ ሃቨርትዝ አለ ሲሉት የለም፣ የለም ሲሉት አለ የሚባል አይነት አጥቂዎችን ይዞ ለትልልቅ ዋንጫዎች መፎካከር በጣም አስቸጋሪ ነው የሚሆነው። ምክንያቱም ከመስመር የሚነሱ እንደነ ቡካዮ ሳካ እና ማርቲኔሊ፣ ትሮሳርድ አይነት ተጫዋቾች ብቻ 9 ቁጥር ተጫዋች ሆነው ስለማይቀጥሉ ማለት ነው። እንደ 9 ቁጥር ተጫዋቾች ጎልን ስለማያመርቱ።
አዎ፣ ጎል ያስቆጥራሉ። ከመስመር እየተነሱ ኳሶችን cross እያደረጉ ለቡድኑ creativity ትልቁን ድርሻ ይወጣሉ። ነገር ግን ያገኙትን እድል ሁሉ ወደ ጎልነት የመቀየር እድላቸው ለ clear 9 ቁጥር የመሆን እድሉ ጠባብ ነውና አርሰናል በጥር የዝውውር መስኮት ገበያ ላይ አሉ ከሚባሉ 9 ቁጥሮች እንደሚያስፈልገው በትላንትናው ዕለትም የተመለከትንበት ምሽት ነበረ። እንደነ ገብርኤል ጀሱስ እና ካይ ሃቨርትዝ አይነት አጥቂዎች ፈጽሞ ለትልልቅ ዋንጫዎች የሚመጥኑ እንዳልሆኑ ተመልክተናል። በእርግጥ ትላንትና ጀሱስ team player ነው፣ 9 ቁጥር clear ነው ለማለትም ሀሰተኛ 9 ቁጥር ነው። ከ team ኡ ጋር ተዋህዶ ኳስን ተቀባብሎ ምናምን ምናምን የሚለውን ካነሳን የተሻለ ነው። ነገር ግን ጎልን ስለማስቆጠር ነው አሁን እያወራን ያለ ነውና በትላንትናው ዕለት 55% የኳስ ቁጥጥር ነበረው አርሰናል፣ 45 በመቶውን ደግሞ ሞናኮች ነበራቸው። Expected goal ወይም xG ው ትላንትና የአርሰናል እጅግ በጣም የተሻለ ነበር፣ 1.9 ነበረ። በአንጻሩ ግን ሞናኮዎች 0.38 ነው፣ አንድ እንኳን xG አልሞላም። ይሄኛው አርሰናል ምን ያክል በሜዳውና በደጋፊ ፊት ብልጫ እንደነበረው የሚያሳይ ነው። ስድስት ትልልቅ እድሎችን አርሰናል ፈጥሯል። ሞናኮዎች አንድ ብቻ ነው የፈጠሩት። አርሰናል 16 shot ኦችን አድርጓል። በአንጻሩ ሞናኮዎች አንድ ሙከራ ነው ማድረግ የቻሉት። 531 ኳስ ተቀባብሏል አርሰናል ትናንትና፣ 439 ሞናኮች። ብዙም የራቀ አይደለም ካለው ብልጫ አንጻር ትላንትና አርሰናል የተቀባበሉት ግን በራሳቸው ሜዳ ክልል ላይ መሆኑ መረሳት የለበትም። ከነዚህ ውስጥ በተቃራኒ ወይም በ penalty box area አካባቢ አርሰናል 30 ኳሶችን መቀባበል ሲችል ሞናኮዎች በአንጻሩ 9 ኳሶችን ብቻ ነው እየተቀባበሉት። ይህኛው በትላንትናው ዕለትም አርሰናል በቻምፒዮንስ ሊጉ በመከላከሉ በኩልም የተሻለው ቡድን ነው። በራሱ ሜዳ ክፍል ላይ 25%፣ እንዲሁም በመሀል ሜዳ ላይ 47%፣ በሞናኮ ሜዳ ክፍል ላይ ደግሞ 28% ትላንትና የጨዋታው ቁጥጥር የቆየበት የሜዳ ክፍል ነበረ። አርሰናሎች ትላንትና 3-0 በሆነ ውጤት በማሸነፍ በአውሮፓ ቻምፒዮንስ ሊግ የደረጃ ሰንጠረዥ ሶስተኛ ደረጃ ላይ በ13 ነጥብ መቀመጥ ችለዋል። ከመሪው ሊቨርፑል ያላቸው የነጥብ ልዩነት በእርግጥ በዛ ያለ ነው። ወደ 5 ነጥብ ነው። ገና ስድስተኛ የአውሮፓ ቻምፒዮንስ ሊግ ዙር መሆኑ መረሳት የለበትም። ቀሪ ሁለት ጨዋታዎች አሉ። በዚህ ሁሉ እንግዲህ ብዙ ነገሮች ሊፈጠሩ ይችላሉ። አዲሱ format፣ በተለይ የአውሮፓ ቻምፒዮንስ ሊግ አዲሱ format ከሆነ በኋላ ብዙ ቡድኖች አዲስ እየሆነባቸው ነው። እንደነ ማንቸስተር ሲቲ አይነት ቡድኖች ደግሞ ደረጃቸውን የማይመጥን ቦታ ላይ ነው ያሉት። ወደ 22ኛ ደረጃ አካባቢ ነው ያሉት። የአውሮፓ ቻምፒዮንስ ሊግ የደረጃ ሰንጠረዥን ላስታውሳችሁ፣ አንደኛ ደረጃ ላይ የተቀመጠው በእንግሊዝ ፕሪሚየር ሊግም በአውሮፓ ቻምፒዮንስ ሊግም አልቀመስ ያለው ሊቨርፑል ነው። በ18 ነጥብ ነው አንደኛ ደረጃ ላይ የተቀመጠው። ከሁሉም ስድስቱንም ጨዋታዎች ያሸነፈ ብቸኛው ቡድን ነው። 18 ነጥቦችን ሰብስቦ አንደኛ ደረጃ ላይ ተቀምጧል። ባርሴሎና ሁለተኛ ደረጃ ላይ ተቀምጧል። አንድ ጨዋታ ሽንፈት አስተናግዶ 15 ነጥቦችን በመሰብሰብ ሁለተኛ ደረጃ ላይ ነው። አርሰናል 13 ነጥብ፣ ባየር ሌቨርኩሰን በ13 ነጥብ፣ አስቶን ቪላ በ13 ነጥብ ቀጣዩን ደረጃ የያዙ ቡድኖች ናቸው። ትላንትና ጨዋታውን ያሸነፈው ጁቬንቱስ በ11 ነጥብ 14ተኛ ደረጃ ላይ ነው የሚገኘው። 19ኛ የሚገኘው ክለብ ብሩጅ ሶስተኛ ደረጃ ላይ ከሚገኘው አርሰናል ያለው የነጥብ ልዩነት 3 ነው። ምን ያክል የደረጃ ልዩነቱ በአንድ ጨዋታ እንደሚቀያየር ማሳያ ነው። እንደነ ሪያል ማድሪድ አይነት ቡድኖች ደግሞ 20ኛ ደረጃ ላይ ነው ያሉት። ማንቸስተር ሲቲ 22ኛ ደረጃ፣ ፒኤስጂ 25ኛ ደረጃ ላይ ነው ያሉት። እነዚህ ከትልቆቹ ቡድኖች የማይመጥናቸው ቦታ ላይ ያሉ ቡድኖች ናቸው። የአውሮፓ ቻምፒየንስ ሊግ ትላንት የተደረጉ ጨዋታዎች እነዚህን ይመስላሉ። ሌሎች ጨዋታ ውጤቶችን የትላንትና ላስታውሳችሁ። ትላንትና ፌኖርድ ስፓርታ ብራጋን 4-2 አሸንፏል። ቤኔፊካ ከቦሎኛ 0-0፣ አትሌቲኮ ማድሪድ ስሎቫን እንዲሁ 3-1 በሆነ ውጤት ማሸነፍ ችሏል። ስቱትጋርት ያንግ ቦይስን 5-1 በሆነ ውጤት ማሸነፍ ችሏል። ቀደም ብዬ እንዳልኳችሁ ባርሴሎና 3-2፣ አርሰናል 3-0 በሆነ ውጤት የትላንት ውጤቶች ናቸው። ማንቸስተር ሲቲ በጁቬንቱስ 2-0 በሆነ ውጤት ሽንፈት አስተናግዷል። የትላንት ውጤቶች ናቸው። በዛሬው ዕለት የሚደረግ ሌላ የዩሮፓ ሊግ ጨዋታ፣ ማንቸስተር ዩናይትድ ከሜዳው ውጪ ተጉዞ ቪክቶሪያ ፕሌዘን ጋር የሚያደርገው 2 ሰዓት ከ45 ላይ የሚያደርገው የዩሮፓ ሊግ ጨዋታ ይጠበቃል። ማንቸስተር ዩናይትድ በደረጃ ሰንጠረዡ 12ኛ ደረጃ ላይ ነው የሚገኘው በዩሮፓ ሊግ። በአንጻሩ የዛሬ ተጋጣሚ ደግሞ 13ኛ ደረጃ ላይ ነው የሚገኙት። በተመሳሳይ ነጥብ ላይ ነው ያሉት። የዛሬው ጨዋታ በእጅጉ ይጠበቃል። በቀጣይ ጨዋታዎችን አሸንፎ ወደ ጥሩ አቋም ለመምጣት እየተንደረደረ የሚገኘው የሩበን አሞሪም ማንቸስተር ዩናይትድ ያለፉትን ሁለት ጨዋታዎች በፕሪሚየር ሊጉ ሽንፈት አስተናግዷል። በኖቲንግሃም እና በአርሰናል ሽንፈት እያስተናገደ መሆኑ የሚታወስ ነው። ነገር ግን በውስጡ የሚታዩ የሩበን አሞሪም identity ዎችና አሻራዎች እንዳሉ መመልከት ይቻላል። በቀጣይ ሌሎች መርሃ ግብሮችን።